ዋናው ቁም ነገሩ በፕሮቴስታንት ወንድሞቻችንና በኦርቶዶክስ እምነት ወንድሞቻችን መካከል ትላንትና በመጽሐፍ ቅዱስ ላይ መሰረት ያደረገ ስለ አድኖ ወይም ደግሞ የቤተ ክርስቲያን ስርዓት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም የሚል ውይይት ተመልክተናል። እኔም ለመጀመሪያ ጊዜ በጣም በረዥም ርቀት ቢያንስ ለ4 ሰዓት ቁጭ ብዬ የተከታተልኩት፣ ትልቅ የተማርኩበት፣ ያስተዋልኩበት፣ ረዥም ርቀት ጥልቅ የተቆፈርኩበት ወይ ደግሞ የራሴን አረዳድና የራሴን ነገር የወሰድኩበት፣ ብዙ ሰዎች የተማሩበት ነው ብዬ አስባለሁ። እንደ ሃይማኖት የቀረቡ ሰዎች የራሳቸው የአገላለጽ ችግር፣ የራሳቸው መንገድ ቢኖርም ዘግይቶ ግን የሰማሁት፣ የተረዳሁት፣ ጎግል አድርጌ ያገኘሁት ነገር የፕሮቴስታንት እምነት ተከታዮች በዓለም ላይ ስንት አብያተ ቤተ ክርስቲያን አላቸው? ስንት ተቋማት አላቸው? ራሱ የፕሮቴስታንት እምነት ተከታዮች በመጽሐፍ ቅዱስ ላይ አንድ አይነት እይታ አላቸው ወይ የሚባለውን ነገር መመልከት በቂ ምላሽ ይሰጣል ብዬ አስባለሁ። ለምሳሌ እኔ ኪዳነ ምሕረት ቤተ ክርስቲያን እሄዳለሁ። ኪዳነ ምሕረት ተሳልሜ የኪዳነ ምሕረትን ቃል ኪዳን ተቀብዬ እመለሳለሁ። ቅዱስ ሚካኤል ቤተ ክርስቲያን እሄዳለሁ። ቅዱስ ሚካኤል በእግዚአብሔር የእግዚአብሔርን ክብር የሚገለጽበትን የቅዱስ ሚካኤል አምልኮ ሳይሆን የቅዱስ ሚካኤል አማላጅነት ወይም ደግሞ በቅዱስ ሚካኤል ቤተ ክርስቲያን ሄጄ ቅዱስ ሚካኤልን የፈጠረ አምላክ እንዲመሰገን እግዚአብሔርን ለማመስገን ወይም ደግሞ የጸጋ ምስጋና ለማቅረብ እሄዳለሁ። በኡራኤል ገብርኤል፣ ኪዳነ ምሕረት፣ አቡነ ተክለ ሃይማኖት፣ አቡነ ዘርዓ ብሩክ፣ አቡነ እስትንፋሰ ክርስቶስ ሰምራ፣ ቅድስት አርሴማ በርከት ያሉ ገዳማትም አድባራትም በእግዚአብሔር ባከበራቸው በቅዱሳን ስም ተሰይሜ እሄዳለሁ። የፕሮቴስታንት እምነት ተከታዮች ቢያንስ ከ30 ሺህ በላይ ወይም ደግሞ ከዛም በላይ ሊሆን ይችላል። የተለያየ ሃይማኖት አላቸው። በመጽሐፍ ቅዱስ አንድ አይደሉም። በኢትዮጵያ ውስጥ ስንት አይነት የፕሮቴስታንት እምነት እንዳለ፣ ሙሉ ወንጌል፣ ምናምን ወንጌል፣ ግማሽ ወንጌል፣ ሩቅ ወንጌል፣ ቅርብ ወንጌል ምናምን ምናምን በርከት ያሉ ናቸው። I don't know፣ ስማቸውን ስለማላቅ ነው። ለምሳሌ አንድ ቤተ ክርስቲያን እኛ ጋር አንድ የጋሽ እሸቱ church የሚባል ነው የሚሄደው። ናይሮቢ በነበርኩበት ጊዜ የቄስ እከሌ ተብሎ የግለሰብ church ተብሎ ነው የሚሄደው። የሆነ ቦታ ሲሄድ የገሌ ቤተ ክርስቲያን ወይም church ተብሎ ነው የሚሄደው። እርስ በርሱ የተሰበሰበ አይደለም። በአንድ ነገር ግን አንድ ናቸው ብዬ አምናለሁ። በአንድ ነገር የኢትዮጵያ ኦርቶዶክስ ቤተክርስቲያን የታወቁ ለአምላካቸውን ቃል ኪዳን የፈጸሙ፣ መስዋዕትነት የከፈሉ ቅዱሳኖችን አክብሩ የሚል የመጽሐፍ ቅዱስ ተከትለን በቅዱሳኖች እግዚአብሔር ማግኘት እንደምንችል የቅዱሳን እግዚአብሔር ለሰጣቸው ጸጋ የጸጋ ምስጋና እናቀርባለን። ወይም ደግሞ ከነሱ ጋር ያለንን የአምልኮ አይደለም። እግዚአብሔር አዳኝ፣ ሁሉም ነገር አድራጊ ፈጣሪ ቅዱስ እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። ከዛ ውጪ ላሉት እሱ ላከበራቸው እናከብራቸዋለን። እናታችን ቅድስተ ቅዱሳን ድንግል ማርያም እግዚአብሔር ትልቅ ጸጋና በረከት ሰጥቷታል። ከሰማያት ሰማያት ወርዶ በማኅፀኗ አድሮ ወንድ ልጅ ወልዳለች። የዓለም ትንሣኤን፣ የዓለም ብርሃን፣ የነገስታት ንጉሥ ኢየሱስ ክርስቶስ ወልዳልናለች። እናታችን ወላዲተ አምላክ ዘላለም የተመሰገነች ትሁን። ክብር ወላዲተ አምላክ ክብር ምስጋና ይገባታል ከነ ልጇ ለእመቤታችን። በፕሮቴስታንት እምነት ተከታዮች ግን ቢያንስ 30 ሺህ ከዛ ከ40 ሺህ በላይ የየራሳቸው የግለሰቦች ቤተ መቅደስና ቤተ ክርስቲያን አላቸው። Point ኤ ምንድን ነው? እነዚህ 30 ሺህና 40 ሺህ የሆኑ አካላት የግል ጠላት የመጽሐፍ ቅዱስ ልዩነት አይደለም። የመጽሐፍ ቅዱስ ልዩነት አይደለም። ከመጽሐፍ ቅዱስ ጋር ግንኙነት የለም። እነዚህ አካላት ቀጥታ attack የሚያደርጓት ቤተ ክርስቲያኗን፣ ያችን ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስን ቤተ ክርስቲያን ለማጥፋት መጽሐፍ ቅዱሳዊም ሆነም አልሆነም ቤተ ክርስቲያኒቷን ግለሰቦች በሚሰሩት ስህተትም ሊሆን ይችላል፣ ግለሰቦች በማይሰሩት ስህተት በተገኘው በትምህርቱ ቤተ ክርስቲያኒቷን ለማጥፋት በሚሄዱት አቅጣጫ ግን እጅና ጓንት ተያይዘው እንደሚሄዱ ዛሬ ተረድቻለሁ። እና የመጽሐፍ ቅዱስ ጉዳይ ሳይሆን አሁን በግልጽ ልዩነቱን ተመልክቻለሁ። ልዩነታችን ቤተ ክርስቲያኒቷን እናጠፋታለን የሚል አቅጣጫ ይዘው ነው የመጡት። ቤተ ክርስቲያኒቷ ደግሞ 30 ሺህ 40 ሺህ የሚሆን የፕሮቴስታንት እምነት ተቋማት አንድ አይደሉም፣ የተለያየ ናቸው። በኢትዮጵያ ውስጥም በተለየ ዓለም አንድ ያልሆኑ ያችን አንዲት ተዋህዶ ቤተ ክርስቲያንን ለማጥቃት እጃቸውን ሰብስበው ትጥቃቸውን ታጥቀው አንደበታቸው የሚናገረው ቅዱሳንን የሚዘልፉበት መንገድ፣ ቤተ ክርስቲያኒቷ ምዕመናኑን፣ ጳጳሳቱን፣ አባቶቻችን የሚዘልፉበት መንገድ በሰለጠነ ከራሳችን በወጡ የሚስጥራትን በሚያውቁ ያችን ቤተ ክርስቲያን በሚዘልፉ ሰዎች አንድ ሆነው ወደ ቤተ ክርስቲያኒቱ አቅጣጫቸውን ይዘው ነው የመጡት። እነሱም ቁጭ ብለው መድረክ ላይ የምትመለከቷቸውና የምታያቸው በመጽሐፍ ቅዱስ ፕሮቴስታንቶች አንድ አይደሉም። እነሱ ግን በአንድነት የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለማጥቃት እጃቸውን ወደ ቤተክርስቲያን ሰንዝረዋል ነው። ሁላችሁም ንቁ የሚለውን መልእክት ለማስተላለፍ ነው። ነካስ ከፖለቲካ ወጣ አይዳይ ይሄ በቃ የተሰማኝ ስለሆነ ነው። እግዚአብሔር ያችን ሀገር ያድናት። ሁላችሁም ነቅታችሁ ተጠበቁ። ሁላችሁም የምትሄዱበትን መንገድ አስተውሉ የሚል ለማመልከት ነው። Thank you.